የቀይ ቦሎቄ ምርት በኢትዮጵያ ምርት ገበያ የግብይት ስርዓት በኩል አስገዳጅ ሆኖ እንዲጸና መደረጉን የንግድና ኢንዱስትሪ ሚኒስቴር አስታወቀ። የኢትዮጵያ ምርት ገበያ ቀይ ቦሎቄ አስገዳጅ ሆኖ በምርት ገበያ የግብይት ስርዓት በኩል ውስጥ እንዲካተትና የግብይት ስርዓቱን ተግባራዊ እንዲሆን መጠየቁን ሚኒስቴር መስሪያ ቤቱ ገልጿል። በዚህም መሰረት ከመስከረም 15 2012 ዓ.ም ጀምሮ በኢትዮጵያ ምርት ገበያ የግብይት ስርዓት በኩል አስገዳጅ እንዲሆን መደረጉን የንግድና ኢንዱስትሪ ሚኒስትር ዴኤታው አምባሳደር ምስጋኑ አረጋ ተናግረዋል።
ቦለቄ አሁን በአስገዳጅ ደረጃ የምርት ገበያ ውስጥ ብቻ የምርት ገበያ ግብይት ስርዓት ውስጥ እንዲያልፍ በአስገዳጅነት ከመስከረም 15 ጀምሮ እንዲገባ ተደርጓል። ስለዚህ የክልል መንግስታት፣ የህግ አስፈጻሚዎች፣ ላኪዎች ይህንን አውቆ የንግዱ ማህበረሰብ ይህንን ግብይቱ በዚህኛው መስመር ብቻ እንዲፈጽም ያስፈልጋል። ከዛ በፊት የተገዙ ምርቶች ለንግድ ሚኒስቴር ባስቀመጥነው እስከ መስከረም 10 በፊት መጥተው ሪፖርት ማድረግ ይኖርባቸዋል ማለት ነው። ከዛ በፊት ያደረ የዞረ ምርት ካለ፣ በእጃቸው ያልተላከ ምርት ካለ መንቀሳቀስ በየቦታው ሲንቀሳቀሱ ችግር እንዳይገጥማቸው ንግድ ሚኒስቴር መጥቶ ማስመዝገብና ተገቢውን የመውጫ ፈቃድ ማግኘት ይኖርባቸዋል። ከዛ ውጪ ከመስከረም 15 አዲስ የሚገቡ ምርቶች በሙሉ፣ የቀይ ቦለቄ ምርት በሙሉ በምርት ገበያ ስርዓት ብቻና ብቻ የሚያልፉ በመሆኑ የንግዱ ማህበረሰብ ይህንን ከጊዜ አውቆ ተገቢው ዝግጅት እንዲያደርግ ያስፈልጋል።
ምርቱ በአስገዳጅነት እንዲጸና መደረጉ የሚገኘውን ገቢ ለማሳደግ አስተዋጽኦ እንዳለው ነው ሚኒስትር ዴኤታው የተናገሩት።
ከዚህ በፊት ይህ ምርት በገፍ በኮንትሮባንድ መልኩ በኬንያ በኩል እየወጣ ወደ ሌላ ሀገር ኤክስፖርት ሲደረግ የነበረበት ነው። አሁን ሙሉ በሙሉ የመቆጣጠር የማስቆም ስራ እየተሰራ ነው ያለው ማለት ነው። ይሄ ምርት በሰፊው ኤክስፖርት የሚደረግ ምርት ነው። በዚህ ሰፊ የሆነ ገዢ ያለው ምርት በመሆኑ ወደ ግብይት ስርዓቱ ማስገባቱ በተለይ የኤክስፖርት አቅማችንን ከማሳደግ አኳያ የምርቱ መጠን በሰፊው የሚመረት በመሆኑ ወደዚህ ዘመናዊ የምርት ገበያ ማስገባቱ አስፈላጊ ሆኖ በመገኘቱ በቦርዱ ታምኖበት ነው።
ዘገባው የሪፖርተራችን ጌታቸው ባልቻ ነው። የአፍሪካ ነጻ የንግድ ቀጠና ስምምነትን ተግባራዊ ለማድረግ እየተሰራ መሆኑን የንግድና ኢንዱስትሪ ሚኒስቴር አስታውቋል። ኢትዮጵያን ጨምሮ 44 ሀገራት የተስማሙበትና በአሁኑ ወቅት 54 የአፍሪካ ሀገራት የፈረሙትን ስምምነት በየፓርላማቸው የማጽደቅ ሂደት ላይ እንደሚገኙም ተገልጿል። ስምምነቱን ተግባራዊ ለማድረግ 22 ሀገራት ለየፓርላማቸው ማቅረብ ነበረባቸውም ተብሏል። በእስካሁኑ ሂደትም ኢትዮጵያን ጨምሮ 26 ሀገራት ስምምነቱን በፓርላማቸው አጽድቀዋል። ምንም እንኳን ስምምነቱ ተግባራዊ ሆኗል ቢባልም የተፈረመው መዋቅራዊ ስምምነት በመሆኑ የትኞቹ ዘርፎች ክፍት ይደረጉ የሚለውን ለመወሰን የሚዘጋጁ ሰነዶች መኖራቸውም ተገልጿል። የአፍሪካ ነጻ ንግድ ቀጠና ስምምነት በሕግ ደረጃ ትግበራው ከፈረንጆቹ ግንቦት 30 2019 ጀምሯል። ወደ ተግባራዊ ንግድ የሚገባው ደግሞ በቀጣዩ ዓመት ሰኔ ወር ላይ ነው። በስምምነቱ መሰረትም ሀገራት ከቀረጥ ነጻ የሚያስገቧቸው ምርቶች 90% ያህሉን በዓመታት ውስጥ እንዲያሳውቁ የሚጠበቅ ሲሆን ይህም በእድገት ወደ ኋላ ለቀሩት 10 ዓመታት፣ የተሻለ እድገት ላላቸው ደግሞ 5 ዓመት ነው። እስካሁን ግብፅ፣ ሞሪሸስና ሲሸልስ ከቀረጥ ነጻ የሚያስገቧቸውን ለይተው አሳውቀዋል። ኢትዮጵያ፣ ማላዊና ሱዳን ደግሞ ስድስት ሀገራት ግን እስከ 15 ዓመት እንዲሆን ጠይቀዋል ብለዋል። ከቀን የቢዝነስ ዘገባችን ጋር ቆይታ ያደረጉት በንግድና ኢንዱስትሪ ሚኒስቴር የመልቲላተራል ንግድ ግንኙነትና ዓለም አቀፍ ድርድር ዳይሬክተሩ።
አላቀረብንም እኛንም ጨምሮ፣ ምክንያቱም ገና ያላለቁ ጉዳዮች ስላሉ ነው። አንደኛ ኢትዮጵያን ጨምሮ ስድስት ሀገሮች ማላዊ፣ ማዳጋስካር፣ ዛምቢያ፣ ዚምባብዌና ሱዳን የተቀመጠ ታሪፍ የተቀመጠ አለ። 90%ቱን ታሪፋቸውን በ10 ዓመት ዜሮ እንዲያደርጉ ነው በእድገት ወደኋላ የቀሩ ሀገሮች የሚጠበቀው። ያንን አቅማችን አይችልም። እኛ ከወደብ አልባ ሀገሮች እንዲሁም ደግሞ ኢኮኖሚያችን በጣም በአንድ ሴክተሮች በ agriculture ላይ ብቻ የተመሰረተ በመሆኑ በሚል 15 ዓመት እንዲደረግልን ጥያቄ አቅርበናል። ስለዚህ ያ ጥያቄ በህብረቱ እየታየ ያለበት ሁኔታ ስላለ ያ ሲያልቅ ነው።
Offer ኣችንን የምናቀርበው ማለት ነው። የእኛም offer ኣችንን እያዘጋጀን ያለ ነው። የትኛው ሴክተር ነው መከላከል ያለብን የሚል፣ ምክንያቱም 90% ኡ ያው ሀገሮች በራሳቸው autonomous liberalization የሚባል፣ ማለት የፈለጉት ሀገሮቹ የፈለጉትን liberalize ሊያደርጉ ይችላሉ። ከዚህ የተቀሩት 10% ኡ፣ ማለትም 7% ኡ sensitive በረዥም ጊዜ liberalize የሚደረግ ነው። 3% ኡ ደግሞ ድርድር የማይደረግበትና protect የሚደረግ ነው። At least ለ5 ዓመት ድርድር የማይደረግበት ነው። ስለዚህ እነዚህ ሴክተሮች የመለየት ስራ እየሰራን ያለ ነው። ያንን በማድረግ offer ኣችንን የምናቀርብ ይሆናል ማለት ነው።
ኢትዮጵያ በአፍሪካ ነጻ ንግድ ቀጠና ውስጥ በሚኖራት ተሳትፎ ላይም መንግስት ከንግዱ ማህበረሰብ ጋር እየሰራ መሆኑን ነው አቶ ሙሴ ምንዳ የገለጹት።
በእውነት ለመናገር ከአፍሪካ ጋር የምናደርገው specially import ኡ ወደ ሀገር ውስጥ የሚገባው በጣም ትንሽ ነው፣ 4% ነው። Concentrate የሚያደርገው ከሁለት ከሶስት ምርቶች በላይ አይሆንም በአብዛኛው። ስለዚህ ምንድን ነው እያደረግን ያለነው ከንግዱ ማህበረሰብ ጋር ምን ሴክተር በአፍሪካ ውስጥ እድል ታገኛላችሁ ወይም አፍሪካ ውስጥ መግባት ትችላላችሁ የሚለውን ነገር እንዲያጠኑ አድርገናል። አንድ ጥናትም እነሱ እንደዚሁ አጥንተው የላኩልን ሁኔታ አለ። ግን ሴክተሮቹ እነሱ አቅም አለን የሚሉት ሴክተሮች የሚመርጡበትን ሁኔታ እያመቻቸን ነው። በመንግስት በኩል ምን ምን ሴክተሮች ናቸው protect ማድረግ ያለብን የሚለውን በስትራቴጂዎች የተቀመጡ አሉ። እንዲሁም ደግሞ revenue effect ያላቸው፣ ከጉምሩክ ገቢ ጋርም effect ያላቸውን ነገሮች እያየን ነው እኛ እያዘጋጀን ያለነው offer ኡን። ግን እነሱም ደግሞ የራሳቸውን potential አለን የሚሉትን ምርቶች እንዲያቀርቡ እየሰራን ነው፣ አብረን እየሰራን ያለነው ከንግዱ ማህበረሰብ ጋር። ሌላው ደግሞ የግንዛቤ ማስጨበጫ ነው። ስለዚህ ነፃ ንግድ ቀጠናው ግንዛቤ እንዲኖራቸውና ዝግጅት እንዲያደርጉም እንደዚሁ በተለያየ ክልሎች ላይም እንደዚሁ የግንዛቤ ማስጨበጫ እየሰራን ያለ ነው ከኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ጋር በመሆን ማለት ነው።
በሐምሌ ወር 2011 22 ሚሊዮን ብር ገቢ መሰብሰብ መቻሉን የባሌ ዞን ገቢዎች ጽሕፈት ቤት አስታወቀ። ከ14 ሺህ በላይ የደረጃ ሐ ግብር ከፋዮችም የሚጠበቅባቸውን ግብር በወቅቱ መክፈላቸው ተጠቁሟል። በዞኑ የጎባ ከተማ ነዋሪዎችም የሚጠበቅባቸውን ግብር በወቅቱ በመክፈላቸው መጨረሻ አካባቢ ከሚኖረው ወረፋና አላስፈላጊ ወጪ መዳናቸውን ተናግረዋል። የደረጃ ሀሌታ ውሃና ለግብር ከፋዮችን መረጃ የማደራጀት ስራም ተጠናቆ ግብር የመሰብሰብ ስራው ተጠናክሮ መቀጠሉንም የባሌ ዞን ገቢዎች ጽሕፈት ቤት አስታውቋል። የግብር መክፈያ ጊዜው የማይራዘም በመሆኑ ነጋዴዎች ለቅጣት ሳይዳረጉ የሚጠበቅባቸውን ግብር በወቅቱ እንዲከፍሉም ጽሕፈት ቤቱ ጠይቋል። የባሌ ዞን ገቢዎች ጽሕፈት ቤት በሐምሌ ወር ከግብር 28 ሚሊዮን ብር ገቢ ለመሰብሰብ አቅዶ 22 ሚሊዮን ብር ወይም የእቅዱን 83% ማሳካት መቻሉን የባሌ ዞን ገቢዎች ጽሕፈት ቤት ኃላፊ ወይዘሮ ብርሃኔ ወርቁ ተናግረዋል።
ፍሬ ግብር ላይ 28 ሚሊዮን ነው ያቀድነው። መዘጋጃ ቤት ላይ ደግሞ 2 ሚሊዮን ነው። ከዚህ ውስጥ ያው ፍሬ ግብር ላይ ስናየው ከ28 ሚሊዮኑ 22 ሚሊዮን ተሰብስቧል፣ ያለ ቅጣት ማለት ነው። ቅጣትን ሳይጨምር እስከ ሐምሌ 30 የተሰበሰበ ሲሆን መዘጋጃ ቤት ላይ ደግሞ 1.2 ሚሊዮን የሰበሰበ።
ዘገባው የባሌ ዞን መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። በአማራ ክልል አዊ ዞን ቀርከሃ ምርት ላይ የተሰማሩ አርሶ አደሮች በቂ የገበያ ትስስር አለመኖሩ ከምርታቸው ተገቢውን ጥቅም እንዳያገኙ እንዳደረጋቸው ገልጸዋል። የአዊ ዞን ግብርና ጽሕፈት ቤት በበኩሉ ችግሩን ለመፍታት እየሰራ መሆኑን የገለጸው። የሪፖርተራችን ይድነቃቸው ሰሞ ዘገባን ጌታቸው ባልቻ እንደሚከተለው ያቀርበዋል።
በአማራ ክልል የአዊ ዞን በቀርከሃ ሀብቱ ይታወቃል። በዞኑ የባንጃ ወረዳ አርሶ አደሮችና የተለያዩ የህብረተሰብ ክፍሎች ቀርከሃን በማልማትና ለገበያ በማቅረብ ከእርሻ በተጨማሪ ገቢ የሚያገኙበት አንዱ ስራ ነው። የዘንድሮ የቀርከሃ ምርት ለሽያጭ ደርሷል ያሉት አርሶ አደሮቹ የገበያ ትስስር አናሳ መሆን ስጋት ፈጥሮባቸዋል።
እሱ ነው እርሻ አድርገን ነበረ። ግን ዘንድሮ ያው አልተነሳም። ገበያ ፈላልጎ እንደው ቢያመጣልን ግማሿን እኳ ግማሽ ግማሽ እኮ ቢነሳልን ሸጋ ነበር።
ከፍተኛ ምርት ገቢ ያስገኘውን መንግስት ድጋፍ አድርጎ ወደ ጥቅም ቢያስገባል፣ ይሄ አንድ ችግር ነው፣ ማነቆ ሆኖ እኛን የያዘ። ያን በብተና በመደብ መድበን በደንብ አድርገን ነው በችግኝ ነው ያለማ ነው። ያኛውን ወደ የት ገባን? ወደ ብዜት ገብተን መንግስት ይሄ ለተፈጥሮ ሀብት ለድርቅ ሀገሮች ይሆናል ይሄን አብዙ ብሎ ብዜት ጀምረን አሁን እየሰራን እየሰራን እስካሁን እየተጠቀምን ያለ አምና 2 ዓመት ጀምሮ ገበያው እየቀዘቀዘብን ነው።
በዚህ ወረዳ ላይ፣ ከኛ ወረዳ ላይ አንደኛ የገበያ ትስስርም የለንም። መንግስትም እስካሁን ጥብቅ ነገር አልሰራልንም። ምክንያቱም ቀርከሃ ብዙ ይህን ያህል ቀርከሃ 230 ሺህ ቀርከሃ ፍል ችግኝ አፍልተን እስካሁን በሽያጭ ላይ የደረሰን አንዲት ነገር የለችም።
የአዊ ዞን ግብርና ጽሕፈት ቤት በበኩሉ የአርሶ አደሮቹን ቅሬታ ለመፍታት እየሰራ መሆኑን ገልጿል።
የችግኝ ክምችት ያለው በተወሰኑ ወረዳዎች ላይ ነው ያለው። ለምሳሌ ደጋማ አካባቢ ላይ የችግኝ ክምችት አለ። ወደ ሌላው አካባቢ ስትሄድ ደግሞ የችግኝ ክምችት የሌለባቸውና ችግኝ ያነሳቸው አካባቢዎች አሉ። ሰው ይህንን ማመጣጠን አለብን። የተከላ ቦታውና የችግኝ ዝግጅቱ የማይመጣጠንባቸውን አካባቢዎች የችግኝ እጥረት ወዳለባቸው በማጓጓዝ፣ በመሸጥ እና ማለት የገበያ ትስስር መንገዱን እግረ መንገዱን በመፍጠር ወጣቶቹ በዚህ መልኩ ችግራቸው እንዲፈቱ፣ አርሶ አደሩ በዚህ መልኩ ችግሩ እንዲፈታ፣ የግብርና ተቋሙ በየደረጃው ያለው፣ ዞንም ያለው፣ ወረዳም ያለው፣ ቀበሌም ያለው የግብርና ተቋም የገበያ ግንኙነቱን በመስራት፣ የገበያ ትስስር በመፍታት ችግራቸውን መቅረፍ መቻል አለብን የሚል ሀሳብ ነው ያለን።
የቀርከሃ ምርታማነትን በማሳደግ ኢኮኖሚያዊ ጥቅምን ለማግኘት ባለሀብቱን ይበልጥ በዘርፉ ማሳተፍ እንደሚገባም ተገልጿል።
የአውስትራሊያ ዶላር የመግዛት አቅም በ10 ዓመት ውስጥ ከፍተኛ የተባለ ቅናሽ ማሳየቱ ተገለጸ። ቅናሹ አሜሪካና ቻይና ከገቡበት የንግድ ውዝግብ ጋር ተያያዥ እንደሆነም ተጠቁሟል። ቅድስት ማሞ ተጨማሪውን አዘጋጅታለች።
ዲን ዌልሽ የማዕድ ቤት እቃዎችን በማስመጣትና ለአውስትራሊያ ተጠቃሚዎች በመሸጥ ስራ ላለፉት 6 ዓመታት ቆይተዋል። ይሁንና አሁን ላይ የእቃዎቹ ማስመጫ ዋጋ በጣም ጨምሯል። ለዚህ ደግሞ እንደ ምክንያት የሚጠቀሰው የአውስትራሊያ ዶላር የመግዛት አቅም ባለፉት 10 ዓመታት ታይቶ በማይታወቅ ሁኔታ በመቀነሱ ነው።
We can't go back to the client and say, "Oh, look, the exchange rates."
ወደ ኋላ መመለስ አይቻልም። ደንበኞችን የምንዛሬ ዋጋ ለውጥ ያመጣው ነው ማለትም አይቻልም። የዚህ አይነቱ ንግድ እንዲህ አይነት ኪሳራ ሊያስከትል ይችላል።
የአውስትራሊያ ዶላር ከሐምሌ አጋማሽ ጀምሮ በመቀነስ ላይ ይገኛል። ቅናሹ በዓለም የሸቀጦች ዋጋ መጨመር ጋር ተያይዞ የተከሰተ ነው ይላሉ የገበያ አጥኚው ሚካኤል ማካርቲ።
And a key factor here has been a strengthening US dollar, but also pressure on
ቁልፉ ምክንያት የአሜሪካ ዶላር ጠንካራ መሆን ነው። ከዚህ በተጨማሪ የሸቀጥ ዋጋ እንዲጨምር ግፊት ማድረጉ ነው። ሌላው የዓለም እድገት ትንበያ ዘገምተኛ ይሆናል የሚለው ስጋትም ነው።
አሁን እንደሚታየው አውስትራሊያውያን የዋጋ ጫና ውስጥ እየገቡ ይገኛሉ። ሌላው ቀርቶ የነዳጅ የችርቻሮ ዋጋ ከ4 ዓመት ወዲህ ከፍተኛ ሆኖ ተመዝግቧል። ይህም አንዳንድ የምጣኔ ሀብት ባለሙያዎች እንደሚሉት የንግድ ጦርነቱ ያመጣው ነው። ማካርቲ ይህ የራሱ መልካም ጎን አለ ይላሉ።
Australian dollar is good news for the Australian economy. It's a way of importing growth, and particularly if trade.
ይህ መልካም ዜና ነው ለአውስትራሊያ ምጣኔ ሀብት። የውጭ ንግዷን ለማሳደግ ይረዳታል።
ቲም ሃርኮርት የተባሉ የምጣኔ ሀብት ባለሙያ ሀገሪቱ የራሷን እርምጃ ለመውሰድ የሚያስችላት ነው በማለት ይገልጻሉ።
Haven't had a recession for 30 years because the dollar takes all the
እኛ ለ30 ዓመታት የኢኮኖሚ ቀውስ ውስጥ አልገባንም፣ ምክንያቱም ዶላር ሁሉንም ነገሮች የያዘ ነው።
ዓለም አቀፉ ገበያ በንግድ ጦርነቱ መባባስ ምክንያት በዚህ የሚቀጥል ከሆነ የአውስትራሊያ ዶላር በ2020 በ70 የአሜሪካ ሳንቲም ሊመነዘር ይችላል ሲል የዘገበው ሲጂቲኤን ነው።
ተመልካቾች፣ ለምሽት የነበረን የቢዝነስ ዘገባ